ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ጥር 18 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ ጥር 18 ቀን 785 ቀናት አለፋቸው። ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል ክብሩ እየተነካ? ልቡ እየተነካ።
ኮሎኔሉ ግን ወያኔ እንዲወድምበት አይፈልግም። በአሜሪካ እዝ ሊታረቅ ይኸው ደፋ ቀና እያለም ነው። ይህ አልገባ ያለው ዲያስፖራ የተባለው መከረኛ ጉድ ብቻ ነው። ቢገፋቸው ቢዘልፋቸው ጫማ ሳሙ፣ ስገዱልኝ፣ ገንዘብ አምጡ፣ አገር አዋርዱ ቢላቸውም አልገባ ያላቸው። የዘረኞቹ አስከፊ አማራጮች በሚል ርዕስ የቀረበ የዕለቱ የፍኖተ ዴሞክራሲ ሀተታ ነው። በማስከተልም ከዚህ ቀደም በፍኖተ ዴሞክራሲ ቀርበው የነበሩ ሁለት ሀተታዎችን በተከታታይ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል።
ከሰኞ ከጥር 16 ቀን ጀምሮ ቁጥራቸው ከ100 በላይ የሚሆኑ በአገዛዙና በኦሮሞ ባለስልጣኖች ግልጽ ድጋፍ ባላቸው የኦነግ ሸኔ አሸባሪዎች ከቤት ንብረታቸው የተፈናቀሉ ዜጎች አዲስ አበባ በሚገኘው የደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን ውስጥ ተጠልለው እንደሚገኙ ታወቀ። ሴቶችና ህፃናት የሚገኙባቸው እነዚህ ተፈናቃዮች በማንነታቸው ምክንያት ብቻ በአሸባሪዎች የሚደርስባቸውን ጥቃት በመሸሽ ለበርካታ ቀናት በእግራቸው ተጉዘው አዲስ አበባ የገቡ መሆናቸውም ተነግረዋል። ምዕመናን ለተፈናቃዮቹ የዕለት እርዳታ እያደረጉላቸው ቢሆንም በአሁኑ ወቅት በከፍተኛ ችግር ውስጥ የሚገኙ መሆናቸውም ታውቋል። የኦነግ አሸባሪዎች በተለያዩ ቦታዎች በአማራ ተወላጆች ላይ ባደረሱት ጥቃት በርካታ ዜጎች መገደላቸውና በብዙ ሺህ የሚቆጠሩ ዜጎች ከቤት ንብረታቸው መፈናቀላቸው ይታወቃል። ከተፈናቀሉት መካከል ከ10,000 በላይ የሚደርሱ ዜጎች በአሁኑ ወቅት በደብረ ብርሃን ከተማ ተጠልለው ይገኛሉ። የኦነግ ሸኔ ቡድን ለአካባቢው 163 ትምህርት ቤቶችን ማውደሙንና ከ325,000 በላይ የሚሆኑ ወጣቶችን ከትምህርት ውጭ ማድረጉን የአካባቢው ባለስልጣኖች ተናግረዋል። በአፋር የተለያዩ ቦታዎች አሁንም ጦርነቱ የቀጠለ መሆኑን ታውቋል። በአፋር ሶስት ወረዳዎች ውስጥ የወያኔ ታጣቂዎች ጥቃት ፈጽመው በርካታ ቦታዎችን የተቆጣጠሩ ሲሆን የአፋር ልዩ ኃይልና ሚሊሺያዎች የወያኔን ኃይል ከአካባቢያቸው ለማስወጣት በጀግንነት እየተፋለሙ ይገኛሉ። በተመሳሳይ ዜና የአማራው አካባቢ አስተዳደር በሰጠው መግለጫ ወያኔ ወደ አማራው አካባቢ ዳግም ወረራ ለማድረግ እየተዘጋጀ መሆኑን ገልጾ በማይጸብሪ፣ አዳርቃይ፣ ቆቦ፣ ኮረም፣ አላማጣ አካባቢዎች በየቀኑ የሽብር ቡድኑ ጥቃት የሚያስተናግዱ አካባቢዎች ናቸው ተብሏል። የወያኔ ቡድን ማጥፋት ካልተቻለ የኢትዮጵያ ስጋት ሆኖ መቀጠሉ አይቀሬ ነው በማለትም በሽብር ቡድኑ ላይ እርምጃ እንዲወሰድ ጠይቋል። ዘረኛው የኦነግ ኦህዴድ ጥምር የኮሎኔሉ አገዛዝ አሸባሪ ከሚለው ከወያኔ ጋር ድርድር በማድረግ ላይ መሆኑን ተገነዘበ። በዘገባው መሰረት ቅዳሜ ጥር 14 ቀን ከዲያስፖራው ጋር በተደረገ ስብሰባ ላይ ኮሎኔሉ ከወያኔ ጋር ተኩስ አቁመን የተመለከተ ድርድር ይካሄዳል በማለት የገለጸ መሆኑን በአሜሪካ የኢትዮጵያውያን ሕዝባዊ ጉዳዮች ኮሚቴ የተባለ ድርጅት ሊቀመንበር ዋቢ በማድረግ ዘግቧል። ቀድሞም ቢሆን የአሸባሪ ወያኔ ቡድን ታጣቂዎች ከአፋርና ከአማራ ግዛቶች ሳይወጡ ጦርነቱ እንዲቆምና የአማራ ልዩ ኃይልና ፋኖ ወደ ትግራይ እንዳይገቡ የተደረገው ድርድር ለማካሄድ ነበር የሚሉ ክፍሎች የአማራውና የአፋር ዜጎችን በየቀኑ እየታረዱ ከጀርባ ከሽብር ቡድኑ ጋር ድርድር ማካሄድ ዋጋው የሚያስከፍል ከባድ ክህደትና በህዝብ ላይ ቁማር መጫወት ነው ይላሉ። ማክሰኞ ጥር 27 ቀን የግብጽ ጠቅላይ ሚኒስትር በሰጡት መግለጫ የአባይ ግድብን አስመልክቶ ሲካሄድ የነበረው ድርድር በአስቸኳይ እንዲጀመር የግብጽ ፍላጎት መሆኑን ተናግረዋል። የአባይ ግድብን የግብጽን ጥቅም ባልነካ መልኩ አገልግሎት እንዲሰጥ ግብጽ አስገዳጅ ህጋዊ ስምምነት መደረግ እንዳለበት ታምናለች በማለት ጠቅላይ ሚኒስትሩ ገልጸዋል። ይህ የግብጽ መንግስት ይፋዊ መግለጫ የወጣው የግብጽና ፕሬዝዳንትና የአልጄሪያ ፕሬዝዳንቶች አልጀርስ ውስጥ ተገናኝተው ስለ አባይ ግድብ ጉዳይ ውይይት አካሂደዋል ከተባለ በኋላ ነው ተብሏል። ድርድሩን ለማካሄድ ፍላጎት እንደሌላ ስትገልጽ የነበረችውና በአንድ ወቅትም በግፊት እንዲቋረጥ ያደረገችው ግብጽ በአሁኑ ወቅት ወደ ድርድር ለመምጣት ፍላጎት ያሳየችው የአሸባሪ የወያኔ ቡድን ወታደራዊ ተቋም መመታቱ ተስፋን ያስቆረጠ በመሆኑ ነው ተብሏል። በሌላ በኩል አሜሪካ ለግብጽ ከ2.5 ቢሊዮን ዶላር በላይ የሚገመት ወታደራዊ ቁሳቁሶችን ለመሸጥ መስማማቷን የአሜሪካ የውጭ ጉዳይ መስሪያ ቤት ገልጿል። የአሜሪካ ለግብጽ ከሚሸጠው ወታደራዊ ቁሳቁሶች መካከል ወታደራዊ አውሮፕላኖች፣ የአየር መከላከያ ራዳር ስርዓቶችና ሌሎችም ወታደራዊ ቁሳቁሶች ይገኙባቸዋል። ይህ የወታደራዊ ቁሳቁስ ሽያጭ በየዓመቱ አሜሪካ ለግብጽ ከምታደርገው የ2 ቢሊዮን ዶላር እርዳታ ውስጥ የሚካተት ይሁን ወይም አዲስ ሽያጭ መሆኑ አልታወቀም። የአሃዱ ዜና ክፍል ኃላፊ የነበረው ክብሮም ወርቁ ረቡዕ ከእስር የተለቀቀ መሆኑን ተነግሯል። ጋዜጠኛው ላለፉት 3 ወራት በእስር ላይ የነበረ ሲሆን በፍርድ ቤት የቀረበበትን ክስ አለመኖሩ ታውቋል። ክብሮም ፍትህ ምን እንደሆነ የማያውቀው አገዛዝ በግፍና በማናለብኝነት አስሮት ካቆየው ጋዜጠኞች አንዱ ሲሆን በዛሬው ዕለት ከእስር ተለቆ ከቤተሰቦቹ ጋር ተቀላቅሏል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
የረቡዕ ጥር 18 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ፣ የዘረኞቹ አስከፊ አማራጮች። ለነገሩ ብዙም አማራጭ የላቸውም። ወደ መጨረሻቸው እየደረሱም ነው ብንል ብዙም ስህተት አይሆንም። ግባቸው ያው ኢትዮጵያን መሸንሸል መገነጣጠል እስከሆነ ድረስ ኦሮሚያን መስርተን ሌላውን ጫማ እያሳምን ቀጥቅጠን እንገዛለን የሚል ቅዠት እስከሆነ ድረስ ሩጫቸውን አብዛኛውን ሮጠውታል ማለት ይቻላል። መግዛት ማስተዳደር አልቻሉበትም። ለስልጣን ከበቁ ጀምሮ አገራችንን ሲበጠብጡ፣ ደም ሲያፋስሱ፣ ቀውስ ሲያበዙ፣ ችጋር ሲያጠናክሩ ነው ያሉት። ሕዝብ ያውም በመሞኘትና በተስፋ ለኮሎኔሉ ድጋፍ ሊሰጠው ዝንባሌን አሳይቶም ነበር። ነገር ግን የዘሬን ብተው ይዘርዝረኝ ሆነና ከወያኔ የተጋተውን የአረመኔ ዘረኝነት ወተት እያጣጣመ አስከፊ የመንጋ ዘረኝነትን ሕዝብ ላይ አሰፈነ። የናቀው ሕዝብ ግን በጸጥታ ተቀባይ ባለመሆኑ ወያኔን ባሳደደበት መንፈስ እሱንም ይጋተረው ገባ። አማራጮቹ አነሱ። መውጫ ፍለጋ ሲቅበዘበዝ ይኸው ኢትዮጵያን የደም የችጋር መሬት አድርጓት ይገኛል። ወያኔን ሳያወድሙ ድል ተገኘ ብሎ ዋሽቶ እረፉን መስበክ ይጎዳል ስንል ጊዜ አለፈ። ኮሎኔሉ ግን ወያኔ እንዲወድምበት አይፈልግም። በአሜሪካ እዝ ሊታረቅ ይኸው ደፋ ቀና እያለም ነው። ይህ አልገባ ያለው ዳያስፖራ የተባለው መከረኛ ጉድ ብቻ ነው። ቢገፋቸው ቢዘልፋቸው ጫማ ሳሙ፣ ስገዱልኝ፣ ገንዘብ አምጡ፣ አገር አዋርዱ ቢላቸውም አልገባ ያላቸው። አፋር የአገር አንድነት ጽኑ ጠባቂ በመሆኑና ለወያኔ ማነቆ ሆኖ ስላስቸገረ እነሆ ለኮስ ተደርጎ አገግም ተብሎ የተተወው ወያኔ በአፋር ላይ በቀረው ኃይል ሁሉ ዘምቶ ይገኛል። አብዓላን ለተወሰነ ጊዜም ቢሆን መያዝ ደርሶም ነበር። በርሃሌና ማጋሌንም አጥቅቷል። አፋሮች ላይ ፍጅት ለማካሄድ በቋመጠው መሰረት እየተንቀሳቀሰ ነው። የአካባቢው ተጠሪዎች የእርዳታ ያለህ ብለው ወደ አዲስ አበባ ቢደውሉም ኮሎኔሉና ቢጤዎቹ የአፋሮችን መጠቃት ስለሚፈልጉ ጆሮአችንን አነጥፈንም ተከናንበንም ተኝተናል ያሉ ይመስላሉ። የአንድነት ህዝባዊ ኃይሎች አገዛዙን ወግድ ብለው እርስ በርስ ተደጋግፈው ወያኔን ወደ መቀመጫው ድረስ አሳደው ቢያወድሙ ተመራጭ ይሆናል ያልነው ትክክል መሆኑም እየታየ ነው። ያገዛዙ ፓርቲ ነኝ ባዩ ከኢትዮጵያ ጠላቶች ጋር ውስጥ ለውስጥ ይሰራል እንጂ አልተቆራረጠም። ኮሎኔሉ ከአሜሪካም አልተቆራረጠም መስሏቸው ራሳቸውንም ህዝብንም ያደናገሩና አሁንም የሚያደናገሩ ማፈሪያዎች ቢኖሩም በዚህም መሰረት ለምሳሌ የቤኒሻንጉል ብልጽግና ተብየው ሱዳን ከገቡና ህዝብን በአካባቢው ከመረበሽ ካሉ የቤኒሻንጉል ቡድኖች ጋር አብሮ እንደሚሰራ ተጋልጧል። የሸኔውን ቅማንት ተብየውን ወዘተ ያውም ትተን ማለት ነው። በፖለቲካው መስክ የህዝብ ጠላት ነፍሰ ገዳዮችን ከእስርም ለቆ ከውጭም ጠርቶና ሰብስቦ በስሩ ዘረኛ ጸረ ኢትዮጵያ አገዛዝን አጠናክሮ ሊመሰርት ይመኛል። ብአዴን አዴፓ የሚለውን መጋዣ ጸረ አማራ ቡድን አጠናክሮ አማራውን በመከፋፈልና በማዳከም ተልእኮው ለዘረኞቹም ሁሉ ወያኔም ኮሎኔሉም የአማራውን የአፋሩን መሬት ሊሰጥም ተዘጋጅቷል። የከሰረና የገለማ ፖለቲካቸው በንጹሃን ደም ታጅቦ ቀጣይ ይሆናል ማለት ነው። አስከፊ አማራጭ። የሰው ትኩረት ወደ ፖለቲካው ሆኖ ይታያል እንጂ በኢኮኖሚው መስክ የኮሎኔሉ አገዛዝ በኢትዮጵያ ረሃብና ችጋርን አስፋፍቶ ህዝብን እያስለቀሰ እየገደለም ያለ ነው። በአፋር አማራው ግዛት፣ በትግራይ፣ በደቡብ፣ በኦጋዴን ወዘተ ብዙ ብዙ ሚሊዮን ህዝብ መፈናቀል ብቻ ሳይሆን በረሃብ እየተጠበሰ ነው። ዘረኞቹ ቶሎሳዎቹ እነ አባይን እንደተኩ የአገሪቷን ሀብት ንብረት ዘረፋ ላይ ጥርሳቸውን ሞርደውና አሹለው ተሰማርተዋል። የሙስና ልዑሎችና እቴጌዎች ስማቸው ብሔረሰባቸው ቢቀየርም የነበሩትን ተክተው ዝርፊያውን በጭካኔ ተያይዘውታል። የኑሮ ውድነት ከ45% በላይ በጨመረበትና ስኳር ለምሳሌ ያውም ከተገኘ 60 ብር 1 ኪሎ በሚሸጥባት ኢትዮጵያ የሰፈነው ችግርና ድህነት የባሰ እንጂ የቀነሰ አይደለም። በሃይማኖት መስክ ህዝብን በተጨማሪ ሊያበጣብጡ የሚፍጨረጨሩት ይህ ሁሉ ያልተፈታ ያልቀነሰ ችግር እያለም ነው። በልዩ ልዩ አፍሪካ ሀገሮች በተደጋጋሚ እያየን እንደመጣ ነው። አገር ሊመሩ ቀውስ ሊያረግቡ አልቻሉም የተባሉትን መሪዎች መኮንኖች እየገለበጧቸው ነው። ምንም እንኳ ባሰፈነው ክፍፍል የተነሳ መሰል አደጋ አይገጥመኝም ብሎ ኮሎኔሉ ቢመጻደቅም የራሱ ጦር መኮንኖች አራት ኪሎ ቤተ መንግስት ለመግባት ተረኞች ነን ሊሉ ይችላሉ። ወጣም ወረደም የኮሎኔሉና አገዛዙ መጨረሻ ከቶም የሚያምር አይሆንም።
ውድቀቱን የሚያስወግድለትም ምንም ብሔራዊ ውይይት ሆነ እርቅ ሊኖርም ሊመጣም የሚችል አይደለም። በጋራ ኢትዮጵያዊ ትግል ዘረኛውን አገዛዝ እናውድም። የዘረኞች ባንዲራ ይቃጠል። የውሸት ተራራ በቀላሉ ይወጣል። ሐሰትን መነሻ መድረሻ ያደረጉ አገዛዞች የማይተርኩት ውሸትና ቅጥፈት የለም። የወያኔ ውሸት መረን ያጣ በመሆኑ በአንድ የተቃውሞ ሰልፍ ላይ መለስ ዜናዊ ራሱ ባዕዳን የጻፉት ልብ ወለድ ነው እስከ ማለት ተደርሶ ነበር። የዚህ የሐሰት ዘመቻ ዋና ተጠቂ ኢትዮጵያና ኢህአፓ መሆናቸው የሚያስደንቅ አይደለም። ኢትዮጵያ ከሁለተኛው ዓለም ጦርነት በኋላ የተመሰረተች አገር ናት ብሎ ኢሳይያስ ከተናገረው ቅጥፈት በተጨማሪ ይቺ ጨቅላ አገር ኤርትራን ቅኝ ትገዛለችም ተብለን ነበር። ወያኔም የግንጠላና የጥበት ድሩን ሲሰራ ያልዋሸው እንዳልነበረ የምናውቀው ነው። ከወያኔ ተለጥፈው ሲሰሩ የነበሩት ሁሉ ከሹሞቹ ጭምር ዛሬ ገልበጥ ብለው ወያኔን ስንታገል ባጀን እያሉንም ነው። አንድ የፖለቲካ ነጋዴ የወኔ ረሃብተኛ ለምሳሌ ትላንት ከወያኔ ከርሞ ተሹሞ ቀጥሎም ቅንጅትን አፍርሶና የህብረት ኃይሎችን አጥቅቶ ለአሜሪካ ቅጥረኛ ሆኖ ቆይቶ ህዝብ ሲዘርፍ ታይቶ ዛሬ የዴሞክራሲ ታጋይ ነበርኩ ሊል አፉን ሞልቶ ሲፍጨረጨርም እያየን እያዳመጥን ነው። ወደ ውሸት የሚገቡ መደበቅ ያለበት የሚያሳፍራቸውና የሚያስወግዛቸውም ታሪክ ስላላቸው ነው። ኢህአፓም ገበናቸውን የሚያውቅና ሊያጋልጣቸውም የሚችል በመሆኑ በቅድሚያ ሊያጠቁትና ሊያስጠሉት ተአማኒነት ሊያሳጡት መጣራቸው የሚጠበቅ ነው። የሹሞቹን አገዛዝ ኢህአዴግን ማደስ ማስቀጠል ነው ብሎ የፈረጁት ራሳቸው እንጂ ሌላ አይደለም። ኢህአዴግን ስንታገል ዓመታት ያለፈ ሲሆን ዛሬ የነበረውን ሁሉ ክደን በሰማዕት ደም ላይም ቀልደን መቀጠል መለወጥ ነው ብለን ለመቀበልና ለመለፈፍ ህሊናችን ከቶም አይፈቅድልንም። ትላንት ከመለስ ጋር ሆነው ሲሽኮረመሙ ሲገለፍጡ የነበሩት ዛሬ ከሹሙ ጋር ሸበረብ ቢሉ ቀደም የሞተ ህሊናቸውን የት ገባ የምንላቸው አይሆንም። ለመጣ ሹሙና ለባለ ነፍጥ ማደር መጎንበስ የለመደ ይበልጥ ዝቅ ብሎ ጫማ ይስም እንደው እንጂ አይሻሻልም። የመለስ ሎሌዎችና ዛሬ የሹሙ ጋሻ ጃግሬ እንሁን ባዮችን ብናጤን ብዙም ልዩነት የላቸውም። የለመደች ጦጣ ነው ትክክለኛው ግንዛቤ። ከዋሹ አይቀር ጭልጥ ነውና ቀን ከሌት ውሸታቸው እጅ እጅ እስኪለል ቢደገም ቢደመጥ የሚገርመን አይሆንም። ጸረ ኢምፔሪያሊስት በመሆኑ በምዕራቡ የተጠመደውን ድርጅት የሲአይኤ ቅጥረኛ ነው ብሎ ለማሳመን ደርጉም ሲፍጨረጨር ነበር። የጥያቄውን ታሪካዊ ይዘት መረዳት ያቃታቸውና ትምክህተኛነት ጥበት ያጠቃቸው ደግሞ ድርጅቱ አገር አስገነጠለ፣ ዚያድ ባሬን ደገፈ ብለው ለማሳመን ከደርግ ጎን ሆነው ሲጥሩ እንደነበርም እናውቃለን። በስንትና ስንት ሺዎች ደረጃ ደማቸውን ያፈሰሱትን ጀግኖችን አናንቆም ሹሙ በፊደል ተጋጩ ብሎ ለመለፈፍ ለመቅጠፍ መነሳቱን እንታዘባለን። በክህደትና በቡከንነት ከድርጅት የተባረሩትም ዛሬ ግልብጥ ብለው ዴሞክራሲ ስላልናጠቆን ሊሉም እየጣሩ ናቸው። ለኢህአፓም ኖሮት የማያውቀውን ሊቀመንበር ሊሰጡ፣ አንጃ በስሙ ሊሰይሙ፣ መስራቾቹ ሳያልቁ መስራች ነበርን ባይ ዋሾዎችን ሊያሰማሩበት ሲሯሯጡም ታዝበናላ። እንደ ህዝብ ደግሞ ኢትዮጵያዊነቱን አስቀድሞ የጸናውን የአማራ ህዝብ በኩንታል ውሸት ሲያጠቁት፣ አኖሌ ሲገነቡበት፣ መልሰውም ሲያደሙት አይተናል። ካሶሳ እስከ በደኖ ቡራዩ ለንጹሃን ደም ተጠያቂ የሆኑት የአማራው፣ አፋሩ፣ አኝዋኩ ወዘተ ጠላቶች ዛሬ የክብር እንግዶችና ምርጦች ተብለው ሲምነሸነሹ፣ ሲሾሙ፣ ሲቆላመጡ ወንጀለኞች የእርቅ ኮሚቴ አባሎች ሹሞች ሲሆኑም አይተናል። በዚህ በዚያ ውሸት፣ ማገር ምሰሶው ቅጥፈት። ይህ ሁኔታ ሰፍኖ ታዲያ ለህዝብ የሚበጅ ለውጥ እንዴትስ ይታሰባል? ጥቂቶችን ፈትቶ ብዙዎችን አስሮ እየተገኙ የምን እስረኛ ልቀቅን ልፈፋ? ማንነትን ክዶ ባለጌ ወያኔዎችንም ሆነ ወንጀለኛ ጠባቦችን እየሾሙ የምን ህዝባዊ ለውጥ? ጠባቡ ወያኔ ተወግዶ ያውም አልሆነም በሌላ ጠባብና ዘረኛ ቢተካ ዘረኝነትና ጥበት እስካልጠፋ ድረስ የምን ለውጥ? ግፍን መቀጠል፣ ዘረኝነትን መቀጠል፣ ጭቆናን ማደስ እንጂ። ዛሬ መድረኩ ለዋሾችና ቡከኖች መሰጠቱ ምክንያቱ አልተሰወረብንም። የውሸት ተራራ ግን በቀላሉ ይወጣል። ናዚዎች ውሸት ሲደጋገም እውነት ይመስላል ያሉት እንዳለ ሆኖ ውሎ አድሮ ሐቅ ሐሰትን ማሸነፏ የማይቀር ነው። ደርግም ተጋልጧል፣ ወያኔም ተጋልጧል። የወያኔ ቅጂዎችም በመጋለጥ ላይ ናቸው። ሐሰት አይጸናም። በገበየነው ተመክሮ ማን ቆራጥ ታጋይ ማን ገና የጦርነት ወሬ ሲሰማ እንደሚርድና በቁሙ እንደሚሞትም ለማወቅ ለመታዘብ ችለናል። አፍና ቃል ሌላ፣ ገቢር ተጨባጭ ትግል ሌላ። እንደ አፍ ቢቀልማ ኖሮ በየስድስት ወሩ ነፃ ሊያወጡን የፎከሩት ከንቶች ሁሉ ድልን ባገኙ ነበር። በፖለቲካም ሐቀኛዎቹን ስናውቃቸው ዋሾዎቹን፣ ነጋዴዎቹን ማን ደባለቃቸው ካል ዓመታት አልፈዋል። ከመለስ ዜናዊ ጫማ ስር እንውደቅ ሲሉ እምቢኝን ተረክበው የፈረጠጡ ማፈሪያዎች መቼም ቢሆን መች ኢህአፓ ሊባሉ ሊሆኑ አይችሉም፣ ከሃዲዎች እንጂ። በረከትና ብአዴን ለአማራው ሕዝብ ትናንትም ዛሬም የማይበጁ እንደሆኑት ሁሉ ማለት ነው። ተጨፈኑ ላሞኛችሁ ሲሉን በደነዞች እንቅልፍ ካልገባን በስተቀር ሐቅና ሐሰት መለየቱ የሚያቅተን አይሆንም። ኢህአፓ አገር ወዳዶች እንደ ሌሎች ለመጣው ጨቋኝ ሁሉ ቢሰግዱ ኖሮ ዛሬ ታሪካቸው የትግል የጀግንነት ሳይሆን የባንዳነትና ከርሳምነት በሆነ ነበር። ሹሞቹን መጠርጠር ሲያንሰን ነው ብለን ከጠዋቱ ድምፅ ያሰማነው የዋህነት በፖለቲካ አገርንም ሊያሳጣ እንደሚችል በማወቃችንና በመገንዘባችን ነው። ኃላፊ አግዳሚው ወያኔው አንጃው በለፈፈ ቁጥር ፈሰስ ዘንበል የምንል ከሆነማ የሚመጣብን ጉዳት ይገባናል ማለት ነው። የኢትዮጵያ ሕዝብ የሚገባውን መንግስት እስከዛሬ አላገኘም። በስሙ ገዢ የሆኑት የገደሉትና የገዙት ብቻ ናቸው። ወሳኝ የሆኑበት እነሱ ናቸው። ሹሙ በራሱ ማሪ ሿሚ ሆኗል።
ሹሞቹ ለግል ስልጣናቸው መጠበቅ ሲሉ የሽግግርን ሂደት ሰርዘዋል። ማንንም ሳያማክሩ የሽግግርን ሂደት ስራ ነጥቀውም የእርቅና ድንበር ኮሚቴ በራሳቸው መመስረታቸው ያውም ተጠያቂ ግለሰቦችና ቡድን ወካዮችን አስገራሚም ሆኗል። ሹሙ በፖለቲካዊ እብሪት ሁሉንም አዋቂ፣ መካሪ፣ አስተማሪ ሆኗልና በራሱና በጓደኞቹ ብቻ ስልጣኑን ይዞ የህዝብ ጠላቶችና የአንድ ብሔር ጥቅም አስጠባቂዎችን ብቻ በቅድሚያ እየሾመም ነው። ሹሙን ለማሻሻጥ ብዙ የሐሰት ዜና በተለይም በአሜሪካ አቀነባባሪነት በመሰራጨቱ ብዙዎች መደናገራቸው ይታያል። የአሜሪካ የውጭ ጉዳይ ሚኒስቴር ወዳጅ የሚላቸውን ጋዜጠኞችና ጸሐፊዎች ወደ ዋሽንግተን በሚስጥር ጋብዞ ሙሉ ድጋፍ ለሹሙ የሚል ቀጭን ትዕዛዝ መስጠቱንም በጊዜው ያጋለጥነው ነው። 106 ሚሊዮን ሕዝብ ባለበት ሀገር ምንም ቆጠራና የረባ ግምት ሳይደረግ ሕዝብ ሁሉ ድጋፍ ሰጠ የሚባለውም ሐሰት ነው። ገዱ አንዳርጋቸውንም ለምሳሌ አማራው ሕዝብ ለፍርድ ይቅረብ አለ እንጂ ከጥቂቶች በስተቀር አልተቀበለውም። አባዱላ፣ አዜብ፣ አባይ፣ ወርቅነህ ወዘተ ሹመታቸው በሕዝብ ዘንድ ተቀባይነት የለውም። ሹሙ ራሱ በሕዝብስ መች ተመርጦ በቁጥጥራቸው ስር የሚያዘጋጁትስ ምርጫ ውዳቂ ቧልት እንጂ ከአድርባዮች ውጭ ማን ተቀብሎት? ይህ የሐሰት ግንብ እንደ ባቢሎኑ ግንብ መፍረሱ አያጠራጥርም። ድርጅቱን በአቋሙ መሰረት ይዞ መታገል መቃወም ሲቻል ሐሰትን አስቀድሞ ከውሸት ጋር ማላተሙ ግን ምንም ጥቅም የማይሰጥ ነው። የድርጅቱ አባላት በየጊዜው ጉባኤ እያደረጉ መርሃ ግብራቸውን ያሻሻሉ መሆኑ እየታወቀ ጉባኤ አድርገው የማያውቁ ድርጅቶች መሪዎች ነን ባዮቹ ግን ድርጅቱ አቋሙ መቼም ምንም አልተሻሻለም ብለው ሊከሱ ደፍረዋል። ከዋሹ አይቀር ጭልጥ እንደ ፊልተር ጠላ። ኢህአፓ መፈክሮቹ አሁንም የየካቲት 66 የሆኑት ያለንበት ተጨባጭ ሁኔታ አሁንም ለእነዚህ መፈክሮች ምላሽን ጠባቂ በመሆኑ ነው። ዴሞክራሲ ሳይሰፍን ዴሞክራሲ ለሕዝብ የሚለው መፈክራችንን ለምን እንቀይረዋለን? የጭቆና አገዛዝ ደጋፊዎች በመሆናቸው አገዛዛቸውን የሚያጋልጡ መፈክሮች እንዲሰሙ አይፈልጉም። የኢትዮጵያን አንድነትና ኢትዮጵያዊነት የሚጻረሩ ናቸውና አንድነትና ዴሞክራሲ ሲባል ያማቸዋል። በለውጥ ስም አገርና ሕዝብን መካድ ደግሞ ከሌሎች የተካኑ ሆዳሞች እንጂ ከኢህአፓና ከሐቀኛ አገር ወዳዶች የሚጠበቅ አይደለም። እኛን መርህ እንጂ ሆድ ወይም ብር አይገዛንም። አገርና ሕዝብን ክደን ከኢህአዴግ ጋር የሚያሰልፈንም የለም። ለጸረ ኢትዮጵያ ባዕዳን ለሻዕቢያ ማደር ደግሞ ልምዳችን አይደለም። በመሆኑም ዛሬም የሕዝብ ድጋፍ ሳይለየን የምንታገል ነን። እኛ በባዕድና በጡት አባቶች ትዕዛዝ ለኢትዮጵያ ጠላቶችም ሆነ ለኢህአዴግ አንሰግድም። ክብርንም መጠበቅ እኮ ጸጋ ነው። ሹሙም አጫፋሪዎቹም ክብራቸውን መጠበቅ እንደተሳናቸው ደግሞ ሰቅጥጦንም ቢሆን ማየት ተገደናል። ቀደም በሐቅ እንነጋገር፣ ሐሰት ደርድረን አገርን አንጉዳ ብለን ነበር። ባለን አቋም ላይ ሹሙና ኢህአዴግን መቃወምን ጨምሮ በሐቅ መሰረት መሞገት ማሳመን ሲያቅታቸው በፊደል ተጣሉ ወዘተ ውሸታቸውን የሚጠርቁት ሁሉ ሽንፈታቸውን በእጃዙር እያመኑ ራሳቸውን የሚያስገምቱ ናቸው። ኢህአፓ የጎጥም የባዕድም ሳይሆን የኢትዮጵያና የሕዝቧ ድርጅት ነው። ታሪኩን ያጀበው ሐቅ ይህና ይህ ብቻ ነው። ሹሙን ደግፈው የነበሩት ዛሬ ቢተቹት ሐቁን በመረዳታቸው ደስተኞች ነን። መነሻችን መድረሻችን ስልጣን የሕዝብ ናት የሚል ሲሆን ኢትዮጵያዊነት ላይ እንደራደር ሲለን እንደነበረው ጠባብ በኢትዮጵያ አንድነትና ሉዓላዊነት ላይም ተደራድረን ሸብረክ በሚል ለጎጠኞች የምንንበረከክም አይደለንም። ጆሮ ያለው ይስማ። የውሸት ተራራ ይፈርሳል። ሐቅ አሸናፊ ናት። ኢህአፓም ከሐቅና ከሀገር ከሕዝብ ጎን የቆመና የሚታገል ድርጅት ነው። ጸረ ወያኔ ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። ኢትዮጵያዊነት አሸናፊ ነው።
ሲሰለቸው ከዘለዳው። ሰውነት ሳይታክት ደከመኝ ሳይለው ቀድሞ ስራ ቋሚው የጆሮ ታምቡር ነው። አደከመው መሰል የጨረባው ተስካር ትርኪ ምርኪ ወሬ የማይሆን ክርክር ጆሮ ተሰላቸ ባፍ ስራ ቅብጥር። አካላት ሁላቸው በራስ ከወሰኑ አብሮ የመኖሩ ያከትማል ዘመኑ። አንድ አካል መባሉ ከቀረ ተረስቶ ይዘጓል አንድ ባንድ ከመቃብር ገብቶ። ዛሬ በጆሮው ላይ ጀምሮ አለመስማት ነገም ይቀጥላል አይኑ ላለማየት። ተነጣጥለው በቁም ሲገድሉት እያየ ብሶቱን በጥርሱ ከልሎ በሳቁ ተመስገን እያለ ለቅሶን መደበቁ ለምን ብሎ ይሆን የሆነውን ትቶ ያልሆነን የሚሻ እያስደበደበው እየአባረረው በእግር ስር ተልከስካሽ መሆኑ እንደውሻ። መላ ሰውነቱ በጊዜ ካልነቃ አእምሮው ከዛለ ሰው መባሉ አበቃ። በውስጡ ማዳመጥ ከሰለቸው ጆሮ ምንም ፋይዳ አይኖረው ቆዳው ተደምሮ። ስለዚህ ጆሮ ሆይ ተመለስ በስራህ፣ አታዋርደው ሰውን በባዶ አቆብቁበህ ብሎ ማስጠንቀቂያው አሁን ነው ሰዓቱ፣ ሁሉም ሳይዳፈን ሳይዘጋ ቤቱ። ምንም ባይቻልም መርጦ ደህና መስማት አሰሱን ገሰሱን ካለበት አስጎትት፣ በራስህ ዝምታ አትፍጠር ገዳም። አንተ ዝም ስላልክ ወይ ስላጨበጨብክ ጆሮህ አይሰማም። ድምፅ አልባ ምት ይሁን ረቂቅ ዜማህ፣ አትውጣ አደባባይ ቁም በማህሌትህ። ያኔ ይሰማሃል አቋቋም መረግዱ ደብተራነትህ። ሃሌሉያ ለአብ ሃሌሉያ ለወልድ ለመንፈስ ቅዱስ፣ እምነትና ጽናት ባገርህ ሲነግስ። ድል ለኢትዮጵያ ሕዝብ።
ኢህአዴግ ወያኔ የሚወገዘው አጭበርባሪ በመሆኑ ነው። ኢህአዴግ ኦዴፓም ሆነ አዴፓ ቀልቀሎ ስልቻዎች ናቸው። ከምንም በላይ ወያኔ በኢትዮጵያውያን ዘንድ የተጠላ ነው። ምክንያቱም የባዕዳን ተላላኪ ሆኖ ከስልጣን ላይ መውጣቱ ብቻ ሳይሆን ያለምንም ርህራሄ የራሱን ወገን የጨፈጨፈና ያስጨፈጨፈ የአረመኔ ቡድን በመሆኑ ነው። ይህ በህዝብ ላይ ሰፍሮ እየዘረፈና እየገደለ እያሰረና እያሰቃየ የቆየውን ወያኔን በእልህ አስጨራሽ ትግል ገበሬና ወጣት ተቀናጅቶ የአጋዚን ጦር ተጋፍጦ ያስገኘውን ድል አብረን እንደመር በሚል ቃል አደባባይ የወጣው የነለማ ቲም አጀማመሩን ለውጦ በአብይ በኩል በፊት ለፊት ወያኔ ኢህአዴግን ልናድስ እንጂ ልንሽር አልመጣንም ባለው መሰረት ከኢህአዴግ ወያኔ ወደ ኢህአዴግ ኦዴፓ ለውጦ አሳይቶናል። ሀገርን መታደግ ለሀገር በጎ ማሰብ ኢህአዴግን ማዳመጥ እንደሆነም አበክሮ ነግሮናል። ይህ አይነቱን ማጭበርበር ገዢዎች ሁሉ በሀገር መፈራረስ እያስፈራሩ ሲገዙ የከረሙበት ታክቲክ በመሆኑ በቂ ተመክሮ አለንና ችግር የለውም። ወጣቱም ይህንን ጠንቅቆ ተረድቶ ነው ወደ ትግል ገብቶ መስዋዕት እየከፈለው። የወያኔ ዱላና ግድያ ተቀይሮ ወደ ልምምጥና ልመና የተገባው በትግሉ ግለት ሳቢያ እንጂ በገዢ መራራት አይደለም። ወያኔ ኢህአዴግ አሁንም የተሰጠውን እድል እያበላሸው ነው። ሹሙ የሽግግር መንግስትን የሚያከላክለው ስልጣኑ እንዳይወሰድበትና ባለፈው ወንጀሉ እንዳይጠየቅ ለማድረግ መሆኑ ግልጽ እየሆነ መጥቷል።
ያ አልገባን ላለ ደግሞ በአዋሳው ስብሰባ ምንም አይነት ለውጥ እንደማይኖር የኢህአዴግ ኦዴፓን የፖለቲካ የበላይነት አድንቆ መከተል ግዴታ መሆኑ በግልጽ የታወቀበት ነው። ለብዙ የፖለቲካ ቡድኖች በተለይም ብዙ ተስፋ ሰንቀው ወደ ሀገር የጎረፉት ድርጅቶች ፈታኝ ወቅት ላይ እንደወደቁ ግልጽ ነው። ህዝብን በታደሰው ወያኔ ስር ተዳደሩ ብለው ሊሰብኩ ነው ወይስ ሌላ አማራጭ አላቸው? ኢህአፓ መደመርን በቅጡ ሳያጠኑ መወሰን አደጋ አለው ብሎ የመከረውም ለዚህ ነው። ነገር ግን አዲሱ ሹም ተሽቀዳድሞ ኢህአፓንና የዛን ትውልድ ትግል አክቸልችሎ በፊደል ተጣሉ፣ በሸ እና በቸ ተላለቁ ብሎ ለማፌዝ በመሞከር ለማግለል ተንደፋደፈ እንጂ ሐቁን አልደበቀውም። ወያኔ ኢህአዴግ የባዕዳን ተላላኪ ሆኖ ያባከነው ሀብት አለ፣ የገደለው የጨፈጨፈው ህዝብ አለ። ያንን ይቅርታ ሊጠይቅበት አይፈልግም። ስለዚህም ይሸፋፍናል፣ ይደባብቃል። ይህን የአረመኔ ቡድን አምኖ በራሱ ተለውጦ ቅን ያስባል ለማለት አይቻልም። እንዳይቻል ያደረገው ህዝብ ትግሉን ግብ ያደርስልናል ብሎ አመኔታ ሰጥቶ በዝምታ ሲያስተውል ድርጅታቸው ይዞት የመጣውን የውሳኔ ሐሳብ ማየቱ በቂ ነው። እድል ቢሰጣቸውም እንኳን ለበጎ የሚያውሉት አይደሉም። አንዱን በአንዱ ላይ እያሳበበ ግድያን ሲያስፋፋ ከረም እንጂ ህዝብ እፎይ እንዲል አላደረገም። በርካታ ጭፍጨፋዎች ተከናውነዋል። ይህ በህዝብ ላይ ሰፍሮ እየገደለ እየዘረፈ እያፈናቀለና እያሰረ የኖረ ቡድን የፈለገውን ቢምል በራሱ ተፈውሶ በውላጅ ታድሶ በጎ ያስባል ብሎ ማሰብ ቀልድ ነው የሚሆነው። ስለዚህ ህዝብ የጀመረውን የነጻነት ትግል መቀጠል ብቻ ነው ያለው እድል። ድሮም ቢሆን ገበሬዎችና የወጣቶች መተጋገዝ የፈጠረው ለውጥ እንጂ የኢህአዴግ ሰርቆ አደሮች የድብቅ ትግል ያስገኘው ድል አለመሆኑን ከሚሰሩት ማየት ይቻላል። አሁን ያዙን ልቀቁን የሚሉ ቡድኖች ቢበራከቱም አንዳቸውም በትግሉ ሜዳ የነበሩ አልነበሩም። የድል አጥቢያ አርበኝነት ደግሞ የተለመደ ነውና ወጣቱን በተለይም ቄሮን ዘረኛ አድርገው ለማሳየት የሞከሩት እነ ጀዋርና በቀለ ገርባ ከቡድን ስራ ውጪ በኦሮሞ ዘንድ መሰረት የሌላቸው መሆኑ የታወቀ ነው። መሰረት እንዲያጡ ያደረገውም ወያኔ በተሐድሶ ስም አስገብቶ እንዲተባበሩ ሲያደርግ የትም እንደማይደርሱ በማወቁና ሊጠቀምባቸው በመፈለጉ ነበር። አዲሱ ሹም በኢትዮጵያ ስም ቢምል ቢገዘትም ለነ ኦነግ እና ጀዋር የሰጣቸው የመግደል መብት ግን እሱንም ከጥርጣሬ ውስጥ እንዳስገባው የሚደበቅ አይደለም። የሐዋሳው ስብሰባ የኢህአዴግ ስብሰባ በመሆኑ ድርጅቱ ማስተካከያ አድርጌያለሁ ካለ ለራሱ የሚበጀውን በማድረጉ አበጀ ሊባል ይቻል ይሆናል። በተረፈ ግን የኢትዮጵያን ሕዝብ የሚወክል ሊሆን አይችልም። የኢትዮጵያ ሕዝብ የታገለው ደሙን ያፈሰሰው ለአንድነቱ እንጂ ለመከፋፈል አይደለም። መከፋፈል ሹሙ በቃሉ ሺህ ጊዜ ቢጠየፈው ከሱ የሚሰጠው ማስተዛዘኛ በሕገ መንግስት ተብዬው ሰነድ ላይ ሰፍሮ ያለውን አይለውጠውም። ሕጉ እስካልተለወጠ ድረስ መከፋፈል ይኖራል፣ ክልል ይኖራል። አንዱ በሌላው ክልል ባይተዋር መሆኑ ይቀጥላል። ይህ አዲሱ ሹም ደሰኮረም ቀረ የሚለውጠው ነገር አይኖርም። ወያኔ በወንጀል ከመጠየቅ በጡረታና በክብር መገለሉ ይጠቅመኛል ብሎ ስላመነ ድምፁን ሰጠ እንጂ ተሸንፎ አይደለም። የቱ ነው ሽንፈቱ? ምንም ነገር የተነካበት ነገር የለም። ከውጭ ገቡ የተባሉት በዘረኝነት የተሰለፉ እስካልሆኑ ድረስ የተመቻቸ የፖለቲካ መድረክ አልተፈጠረላቸውም። ከመቼውም ጊዜ በበለጠ ጎሰኝነት ስሜት ያየለውን ያህል የአዲሱ ሹም ዲስኩር ህዝቡ በካድሬ እንዳይታዘዝ ነፃ አላወጣውም። እንዲያውም ይባስ ብሎ የአዲስ አበባን ወጣት በወንጀል እየከሰሱ በየእስር ስፍራው ያጎሩ ማሰቃየት ስራዬ ተብሎ ተይዟል። እንዲያውም ለዚህ አይነቱ ድብቅ አሰራር እኔ እንዳልወነጀል የለውበትም ለማለት ያመቻቸው ነው። ስለዚህ ዘረኝነትን በኩራት ከማጀብ ዘረኝነትን በአንድ ነው ደማችን መዝሙር ሸፋፍኖ ማቅረብ የተመረጠበት ሁኔታ ነው ያለው። ያ ደግሞ ራሱን መሞኘት የሚፈልገውን ያሞኘዋል፣ መሞኘት የማይፈልገውን አያሞኘውም። የማይበገረው ኢህአዴግ በተለመደ መንገዱ አጭበርብሮና አዋስቶ የበላይነቱን ተቀዳጅቷል ብሎ መድፍ ለመተኮስ ያስችል ይሆናል። ብቻ ዘላቂ ሰላምን ለማምጣት ሁሉንም ወገን ያሳተፈ ባለመሆኑ የአንድ ድርጅት ፈሽታ እንጂ የኢትዮጵያ ሕዝብ ሊሆን አለመቻሉ ያሳዝናል። አሁንም በስግብግብነት እኔ ብቻ ባይነት ስሜት ተወጥሮ በሀገርና በወገን ላይ የሚደረግ ወንጀል። የኢትዮጵያ ሕዝብ በተደጋጋሚ የተፈጸመበት የድል ነጠቃ በባዕዳን የተደገፈ መሆኑን አውቆ በተጠናከረ ትግል መብቱን ነፃነቱን ያስመልሳል እንጂ እጁን አጣጥፎ ቀድሞም አልተመለከተ፣ ፊትም አሁንም አይመለከትም። ወጣቱንም በሀገር ጉዳይ ላይ በማባበል በማስፈራራት ከትግል ማራቅ አይቻልም። ወጣቱን በኢህአዴግ ዲስኩር ለማዋዛት መሞከር መታሰቡ ቀልድ ነው። የሰረቁ ህዝብን የዘረፉ ባለስልጣናት የህዝብን ሀብት ይመልሱ፣ ዴሞክራሲ አሁኑኑ መሬት ላራሹ ይሰጥ፣ ህዝብን ማፈናቀል ይቁም፣ ህገ መንግስት ተብዬው ይለወጥ፣ ሀገርን በዘር አትሸንሽኑ፣ የወጣቱን ለሀገር ተቆርቋሪነት ስሜት በስራ አጥነት አታመካኙ፣ ስራም ትምህርትም ከሀገር ክብርና ህልውና ጋር እንደሆነ የሚያውቅ ትውልድ ነው። የሀገርን ምንነት ከሱ ብትማሩ እንጂ አታስተምሩትም። የሁሉም ኢትዮጵያዊ ጥያቄ ይዞ አደባባይ የወጣበት ምክንያት በተናጠል ለድርጅት ህልውና የሚጮህበት ወቅት አልፏል። ለሀገሩ ባዳ ለወገኑ እንግዳ የሆነው ዲያስፖራን ይዞ ምርጫ ገባለሁ የሚለው ኢህአዴግ በህዝብ ላይ ከመቀለድ ቢቆጠብ ይሻለዋል። መደመር ማለት ወያኔ ኢህአዴግን ማጀብ እንደሆነ ያልተገለጠለት ካለ ከሐዋሳ የተሻለ ፀሐይ አይገኝም እና አይኑን በጨው ማጠቡ አይረዳውም። የኢትዮጵያ ህዝብ በየዘመኑ በሚፈጠሩ ማዋዣዎች እየታለለ መቀጠል አይኖርበትም። ትውልድ ይፍታው ያሉ ትግሉን ሸሽተው ለራሳቸው በማሰብ ሀገርና ህዝብ ላሉበት ሁኔታ እንዲበቃ ምክንያት ሆነዋል። በወቅቱ ትግልን አግዘው ቆመው ቢሆን ኖሮ መከራችን እስካሁን ባልዘለቀ ነበር። አሁንም ትውልድ ይፍታው ብለን ኃላፊነታችንን አሳልፈን የምንሰጥ ከሆነ ስቃያችን እንደ ህዝብ ቀጣይ ነው የሚሆነው። በዲስኩር ሳይሆን በትግል እንመን። እየሳቁ መጠረግና እየተዋዙ መሸርሸር ለአዲስ አበባ ነዋሪም ለአዲስ አበባ መንገድም አልበጀ። የኢትዮጵያ ህዝብ ድል አይቀሬ ነው።
ሰው ምላሱ ታስሮ ስጋው ቢቀበር ቢቀበር ደግም ሆነ ክፉ ሀቅ አይሸፈንም አይሸፈን። መሬቷ ይናገር አፍ የለው እንደ ሰው፣ ደግ አይል ክፉ አይል ባፈሩ ሲያለቅስ ሞት ቢጋርደው በመቃብር ጎራው አይቀርም ተዳፍኖ የሰው መልካም ስራ። በሸፈኛ ጭጋግ በሐሰት ደመና አትሰነብትም ሐቅ ተሸፍን። የሰው ልጅ ባይቆይም ዘላለም በምድር ላይ እውነት ትኖራለች ከመቃብር በላይ። ሆድን እንደ ሳጥን ብናየው ተከፍቶ በውስጡ ያዘለው አያልቅም ተወርቶ። ስንት አለ በምድር ላይ ቃላባይ መሰሪ ልቡን እያሸሸ በሐሰት መስካሪ።
እውነትም ጊዜ አላት ትወጣለች ድፍርስና ንጋት እያደር ይጠራል ይዋል ይደር እንጂ ቀን ይመሰክራል።
የፓርላማ አባላትና የመሪዎች ሁኔታ። በሌላው ዓለም እንደሚስተዋለው መሪዎች በፓርላማ ቀርበው ሲጠየቁ በጣም ተዘጋጅተው ለተጠየቁት ጥያቄ ብቻ እርግጠኛ መልስ ይመልሳሉ እንጂ ያልተጠየቁትን በመዘብዘብ ጊዜ አያጠፉም። የኢትዮጵያ ፓርላማና መሪዎች ግን ሚናቸው የተለዋወጠ ነው። ፓርላማው እንደ ተጠያቂ ምክር ፈላጊ ተደርጎ የሚታይ፣ የመሪዎችን ድስኩርና ድንፋታ የሚያዳምጥ ሆኖ ነው የሚታየው። መሪነን ባዮች እንደ አላዋቂ ቆጥረው የፈለጉትን እናስተምር ሲሉት ነው የሚስተዋለው። ይህንን ለራሳቸው እንተወውና ህዝቡ በየአጋጣሚው መሰደቡ ግን የሚያሳዝን ነው። አዲሱ ጠቅላይ ሚኒስትር ከፓርላማ አባላቱ ለቀረበለት ጥያቄ ሲመልስ ኢትዮጵያውያን በባህሪያችን memory ያችን አጭር ነው ሲል ህዝብን ዘልፏል። በአፍ ወለምታነትም ሆነ በተነጣጠረ ስድብ መለስ ዜናዊ ያለምንም ስጋት እንደፈለገ የፈነጨበት ፓርላማ ስለነበር ቢያንስ አዲሱ ሹም እንደመለስ አይኑን ሳያፈጥ እየተቅለሰለሰ የሚያደርገው በመሆኑ እንደ ማክበር ተቆጥሮለት ይሆናል። ከዚያ ውጭ ግን እንደተጠየቀው አንዳችም መልስ አልሰጠም። ስለ ኦነግ፣ ከውጭ ስለገቡ ተቃዋሚዎች፣ በአጠቃላይ ስለ ህዝብ ትግል ሳይሆን የኢህአዴግ ፓርላማ ባደረገው ምህረት ምክንያት ተቃዋሚዎች ወደ አገራቸው የገቡ መሆኑን ነው ሲመጻደቅበት የታየው። እርግጥ ነው ያለምንም ውለታ ጥሪ መጥቶልናል በሚል ሲተለተሉ የገቡትን ዳያስፖራዎች ቢያጣጥላቸው፣ ሲታገሉ ሳይሆን አገር ለመግባት ሲለምኑ እንደኖሩ አድርጎ ቢያናንቃቸው፣ በክብር ተደራድረው የገቡ ባለመሆናቸው የሚጠቅሱት የድርድር ፋይል የላቸውምና የኦነግን ያክል ስለመብታቸው የሚጠይቁበት፣ ስምምነቱ ተጣሰ ብለው የሚቃወሙበት፣ አዋረድከን ለማለት የሚደፍሩበት ሁኔታ የለም። የአዲሱን ሹም ትችት በጸጋ ከመቀበል ውጭ ምርጫ አይኖራቸውም። የፓርላማ አባላቱ እንደ ህዝብ ሆነው ለጥያቄዎቻቸው ተገቢ መልስ እንዲሰጣቸው ማፋጠጥ መብታቸው ብቻ ሳይሆን ግዴታቸውም ሆኖ ሳለ እንደዚያ ያለ ወኔ አልተስተዋለባቸውም። ለዚህም ነው ለውጥ የለም የምንለው። ፊትም በመለስ አሁንም በአዲሱ ሹም ዴሞክራሲ ቀልቀሎ ስልቻ፣ ስልቻ ቀልቀሎ ከመባል እንዳያልፍ የሆነበት ምክንያት ሕገ መንግስት ተብዬው ሐሰትን ተመርኩዞ የተሰራ በመሆኑ ነው። ማፍረስ እንጂ ማደስ ስርየት አያስገኝለትም የምንለውም ለዚህ ነው። በዚህ ሁሉ ምክንያት የፓርላማው አባላት ነፃ ሆነው ለመከራከር እንደማይችሉ በፊቶቻቸው ላይ የሚታየውን ጥንቃቄ ማስተዋል ይቻላል። አዲሱ ሹም አንድም በውጭ ሀገር ሆኖ የሚቃወመን ፓርቲ ሆነ ሚዲያ የለም፣ ሁሉም ገብተዋል ብሎ በድፍረት ሲዋሽ ምን ማለት ፈልገህ ነው ብሎ ሊያፋጥጠው የሞከረ አባል ያለመኖሩ ስለ ኢህአፓም ሆነ የፓርቲው ልሳን ስለሆነው ሬዲዮ ጣቢያ ፍኖተ ዴሞክራሲ መረጃ የሌለው በመሆኑ ነው ማለት አይቻልም። ኢህአፓን እንኳንስ ኢትዮጵያዊ ሆኖ አፍሪካዊም አውሮፓዊም ሆኖ መካድ የሚቻል አይሆንምና በኢትዮጵያ ጉዳይ ላይ ምን እየተደረገ መሆኑን የማያውቅ የፓርላማ አባል ከመሪዎች ዲስኩርን ብቻ የሚጠብቅ ከሆነ ብቃቱ አጠያያቂ ይሆናል። ሳያውቁ የሚያደርጉት ትብብር ያስጠይቃል፣ ብቃትንም ጥያቄ ውስጥ ያስገባል። ኢህአፓ የወያኔ ፓርላማና ሹም አላውቀውም ስላለ የለም ማለት አይደለም። ወይም የባዕዳን አማካሪዎች አግሉት ወይም በስሙ የሚንቀሳቀሱ ግለሰቦች ፈጥራችሁ አጥፉት ስላሉ ያሉት ሁሉ እውን ይሆናል ማለትም አይደለም። የወያኔው ሹም የባዕድ ተላላኪ በመሆኑ ራሱን ከፍ ከፍ ለማድረግ ሁሉንም ልሁን የሚል እንደሆነ ከዲስኩሮቹ መረዳት ይቻላል። የአምሳና የስልሳዎቹ ፖለቲካ እንዳያንሰራራ ማድረግ ያስፈልጋል ብሎ በፓርላማው ሲፏልል ዛሬ የቆመበትን ሰላማዊ ምድር የሚፎክርበትን መብት ያስገኙለት ያናናቃቸው የአምሳዎቹና የስልሳዎቹ ታጋዮች የከፈሉት መስዋዕትነት መሆኑን በተረዳ ነበር።
ከሁሉም በላይ የሚያስገርመው አዲሱ ሹም ለፓርላማው አባላት ዲሲፕሊን አስተማራቸው ነው ወይስ ለጥያቄዎቻቸው መልስ ሰጠ ነው ማለት የሚቻለው? ይህ አይነቱን የህዝበኝነት የአምባገነንነት ስሜት ነው ኢህአፓ ሲታገል የኖረው መስዋዕትም የከፈለው። አሁንም በማንም ድንፋታ ትግሉን የሚያቆም አለመሆኑን ያስጠጋቸውን የደርግ ጓደኞቹን ቢጠይቃቸው ይነግሩት ነበር። ኢህአፓ የህዝብን ድምፅ ሲያስተጋባ የኖረ ኢትዮጵያዊነትን ለማስከበር መስዋዕትነት የከፈለ እንጂ እንደ አንዳንዶች ለጠላት ጥቅም ቆሞ አገርን ለመሸጥ የሚሯሯጥ አይደለም። አሁንም ስልጣን ወደ ህዝብ እስካልተላለፈ ድረስ በግለሰቦች አምሮትና ፍላጎት ሊደለል እንደማይችል መገንዘቡ ይጠቅማል። ድል የኢትዮጵያ ህዝብ ነው።
በልበለው በለው በልበለው በለው አጋድመው ሁቃው አጋድመው ሁቃው ሆዳምነቱ ለዚህ ካበቃው ከርሳምነቱ ለዚህ ካበቃው ውቃ ውቃ ውቃው ውቃ ውቃው። ለእናት ሀገሩ ደንታ የሌለው፣ ለወገኖቹ ደንታ የሌለው፣ ከሆዱ ሌላ የማይታየው አለሁ አለሁ ሲል ሲያሸረግድ ሽር ጉድ ሲል ሲያፈደፍድ መስሎ ለማደር ታሪክ ሲንድ አንጓሎ ጣለው እንደ ክርዳድ ወይ ጊዜ ደጉ አሳየን ጉድ። ስልጣን ለጨበጠው እያጎበደደ በሆዱ ተገዝቶ መኖር ከለመደ ልቡ ከፈተፈ ወኔው ከላሸቀ ክብሩን ካዋረደ ራሱን ካስናቀ የግፍ ጫናው ይብዛ ይልፋ እንደ ቅሪላ የቁሙት ነው ይሙት ኖሮም የለው መላ።
ስንት አይነት ሆድ አለ? አቤት የሆድ አይነት! ስንት አይነት ሆድ አለ የሚያሰገስግ ወገን መጠጠቂያ የፋሽስቶች ምሽግ! ስንት አይነት ሆድ አለ? ስንት አይነት ሆድ አለ ማቀፋ የበጠሰ በጣም የወረደ ሚዛን የሰበረ ወገን የማገደ ሆዱን ለወያኔ ሰጥቶ በዋለዳግድ ሀገርን የሚያስፈርስ ታሪክን የሚያስነድ ስንት አይነት ሆድ አለ? አይ የሆዳም ብዛት ወይ የሆዳም አቤት የሆድ ማት ሰፋፊ ቂሪላ ክህደት የለጠጠው አይጠሬ ሽንፍላ። ስንት አይነት ሆድ አለ በሆድ ውስጥ ሆድ ያለው ባለ ሁለት ክፍል አንደኛው ለስጋ አንደኛው ለብቅል ከመርገጫ ስቶት ካናት ፀጉሩን የአዳም ዘርነቱን ሰብአዊ ክብሩን ለወያኔ ኢህአዴግ በሆዱ ለውጦት አልታይ ያለው ወገን ሲፈናቀል ህዝብ አገሩ ብዙ ሆዶች አሉ። የጨጓሮች ክምር ወያኔ የያዛቸው በስጋ በብት ከዶቃ ማሰሪያ እስከ ጅራት ማብቂያ መጠጠቂያ ሆዶች ለሰው ልጅ ማፈሪያ ይሉኝታ የማያውቁት ዝብት የማይፈሩ በሆዳቸው ለበሆድ የሚያሉ መሪያት ሆዶች ፍሬን የበጠሱ ሞቅ ካለው ገብቶ የሚልከሰከሱ በሆድ የሚውሉ በሆድ የሚያድሩ ሆድ የሚንተራሱ ስብና አልባ ከዞን ከርከሮ ከጉማሬባ አቤት የሆድ አይነት! ስንት አይነት ሆድ አለ? እሺ ስንት አይነት አይን አለ? አይቶ ያጭበረበር። ስንት አይነት አፍ አለ? በሆድ የታሰረ። ስንት አይነት ጆሮ አለ? ሰምቶ ያዳፈነ። ስንት አይነት ጣት አለ? ቀስሮ ያዘገ። አቤት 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 የስብና ቅሌት! ስንት አይነት ሆድ አለ ማቀፊያ የበጠሰ በጣም የወረደ ሚዛን የሰበረ ወገን ያማገደ በሆድ ውስጥ ሆድ ሰርቶ የሚያስተገስቡ ወገን መጠጠቂያ ተጓዥ ጎተራዎች የሚተፈንጉ ብዙ ሆዶች አሉ። የጨጓሮች ክምር ወያኔ የያዛቸው በስጋ በብት ሁሉን ነገር ሁሉን ነገር ወዳ ሁሉንም ላሰላ ሁሉንም በመላስ በሰው ስም ጎተራ አፋቸው ጉልቻ እኛን አሳልፈው ለኔ ከርሴ ብቻ ውልደታቸው ለሆድ እድገታቸው በሆድ በሆድ ነው ሞታቸው።
የነገን የሚያስብ ሕሊና ነስቷቸው ካቻ ምናም ምናም ዛሬም ሆዳም ናቸው ሆዶች። አቤት የሆድ አይነት ስፋትና ጥልቀት! የሴት የወንድ ሆዶች ዝርግፍ ጨጓራዎች ከብዙ ከብዙ ከርሶች መሃል የኤሊ ቆዳ ያላት ፍንቅልቁል የወጣ ዘር አዳም የሚያውቃት የግፈኞች ማሻ ሰፊ ቱቦ ያላት ለሆዳሞች ሁሉ ተምሳሌ የሚያደርጓት የቅሪሎች ንግሥት የክርስቶች ተገነት የተባዎች ልብስ የሆዳሞች መስፈር ከርሷንና አፏን ለእቴ ጋዜ ቦላ በወለድ ያስያዘች አንድ አይጠ ሞገጥ የምትባል ከፊትም ከኋላም ሆድ የተሸከመች አይነት የሚመስሉ የሚዘገንኑ ሰፊ ሆድ ያዘሉ ከአውሬው የቤት እንስሳ ተባይን ጨምሮ የተቀላቀሉ ከብዙ ጥጠቃ ግልጋሎት በኋላ መቋጠሪያ አፋቸው የላላ ከሆዳሞች በጣም በጣም የሚያስጠሉ ከወያኔ ማድ ቤት የተኮለኮሉ አቤት የሆድ መዓት! ስንት አይነት ሆድ አለ? በወገን እምባ ዋኝ ደምረቋ ዳሪ በክህደት ውርደት የተለሰነ ከርስ ይዞ ተሽከርካሪ ሀገሩ ስትፈርስ ወገኑ ሲቆላ ከገዳይ ግራ ቆሞ ጠቅጥቆም ይሞላል። አቤት ሆድና ሰው፣ አቤት ሰው፣ አቤት ሰው! የሰው ልጅ ከእንስሳ የሚለየው ነገር የነገር አስቦ ዛሬ አስብቶ ማደር ከእንስሳ በላቀ ስብና ከሌለው ከእርሷ አደር የሚሉት የጋማ ከብት ነው። የጋማ ከብት እንኳን እስከሚሞት ድረስ ቆሞ ያገለግላል። የሰው ልጅ ከፊቱም ከኋላም ሆድ አዝሎ ከዞረ ለምንስ ይጠቅማል? ምንስ ይፈይዳል? ቢጥሉትም ያውቃል፣ ቢያነሱትም ሆዳ ኖሮ እስካልጠቀመ ቢጠፋ የማይጎዳ። አቤት የሆድ አይነት! ውልደታቸው ለሆድ እድገታቸው ለሆድ በሆድ ነው ሞታቸው። የነገን የሚያስብ ሕሊና ነስቷቸው ካቻ ምናም ምናም ዛሬም ሆዳም ናቸው። አቤት የሆድ አይነት!
በልበለው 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 በልልኝ በልልኝ አጋድመህ ውቃልኝ በለው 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 በለው። ሆዳም ለሆዱ ሲል ቀና ደፋ የወገኖቹን ታሪክ ሲያጠፋ ለጌታው ሲሮጥ ባለልኝ ተስፋ ሁኔታው ሲያመች ትግሉ ሲያበቃ አሽቀነጠረው እንዳላቂቃ ተወረወረ እንዳሮጌ ዕቃ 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 ዕቃ። ከመላ ሁሉ ልትብ እያለ የአገሩን ታሪክ እያቃለለ ተዋርዶ አዋራጅ ስንት ወዳም አለ። ያመጣል መንገድ ይወስዳል መንገድ አንድ የሚጠላ አንድ የሚወደድ አባት አስወቃሽ ልጅ አይወለድ አገር አዋራጅ ልጅ አይወለድ ታሪክ አብዳቢ ልጅ አይወለድ። የወገኖቹ ቤት እየተቃጠለ በአፈር በቅጠሎ ለማጥፋት ካልቻለ በእኔ አይደርስም ብሎ አይቶ ዝም ካለ ተረግጦ ይገዛ ተከሻው ከቻለ በአውድማ በራይቶ እንደ ስንዴ ይውቃው ሆዱ ካሸነፈው ለውርደት ካበቃው ቀንበር ይጫነበት ይሳብ እንደ በሬ ካልጠቀማት ይሞት ለኢትዮጵያ ሀገሬ ለአገሩ ለአገሬ።